ጽናት እንግዲህ ኪራን ሰፍ ብላ እየጠበቀችው ነው። ወደ ገጠር ተመልሶ ይመጣል፣ እኔን ያስታውሰኛል ብላ በተስፋና በጉጉት እየጠበቀችው ነው ያለ። በሌላ በኩል እንግዲህ በዛብህና በቀለ የሚባሉ ሰዎች ጽናትን እያሳደዷት ይገኛሉ። በቀለ የተባለው ጽናትን እንደሚፈልጋትና እንደሚመኛት የታወቀ ነው። በዚህ የተነሳ እንግዲህ በወቅቱ አልፈልግም አላገባም ብላ ጥለው ስለሄደች ዛሬም ቢሆን ከኋላ ከኋላ እየተከታተለ ማሳደዱን አልተውም። ኪራም እንግዲህ ገጠር ከመጣ በኋላ ግን ይሄ ገጠር እንዴት ነው የሚያምረው፣ ገነት እኮ ነው የሚሆን፣ በጣም ደስ ይላል። ከዚህ በፊት ግን የመጣው መስሎ ይታየኛል። ቅዱስ እንዴት ነው ይሄ ነገር እያለ ጓደኛውን ቅዱስን ያወራዋል። ቅዱስም እንግዲህ አዎ ላንተማ ገነት ነው ይብላኝ ለእኔ እንጂ በማለት እንግዲህ ጉዳዩን አጠር አድርጎ መልሶለታል። በሌላ በኩል ናሆም ውድ ባለቤቱንና እርጉዝ የሆነች ሚስቱን ጥሏት ለመሄድ ወደፊት በጣም ተቸግሮ ይገኛል። በዚህ የተነሳ ጓደኛዋን ምሩን እንዲሁም ደግሞ የልብ ወዳጅ የሆነችውን ሰኒን እባክሽ ከምሩ ጋራ ለተወሰነ ጊዜ አብረሻቱን እያለ በጣም ብዙ ነገሮችን እየመከረና መድኃኒቷን መውሰድ እንዳለባት በአግባቡ እያንዳንዱ ነገር ጽፎላትና በማስታወሻ አስቀምጦላት ይገኛል። ምሩን እንግዲህ ለመጀመሪያ ጊዜ ጥሏት ሊያድር ስለሆነ ከቤት እንዲሁም ስለሚለያት በጣም ጨንቆታል። ግን የስራ ጉዳይ ሆነበትና ግዴታውም ስለሆነ ተገዷል ጥሏት ለመሄድ። በሌላ በኩል እንግዲህ ናቲ ከቅዱስ እግር ስር ተደፍቶ እባክህ ቅዱሴ እኔን ጥለኝ አትሂድ፣ ለማን ነው ጥለኝ የምትሄደው ወደ ገጠር? እኔ ከዚህ ባዶ ቤት ብቻዬን መቆየት አልፈልግም እያለ ከእግሩ ስር ወድቆ ሲለምነውም ነበረ። ቅዱስም እንግዲህ ልክ እንደ ሕፃን ልጅ አትሆን እባክህ ይለዋል። በሌላ በኩል ጽናት እንግዲህ walk እያደረገች ያለ በአካባቢዋና በተወለደችበት ሀገር በዚህ መካከል በቀለና በዛብህ የሚባሉ ግለሰቦች ይመጡና በቀለ የሚባለው አስቀድሞ መጥቶ ግፍትር ያደርጋታል። ልክ አይቶ እንዳላየ ሰውም ሆነ። ሰላም አለችው ጽናትን በፈገግታ። እሺ አጅሪት ከተማ ሄደሽ የምትፈልጊውን ህይወት መኖር ጀመርሽ እንዴ ብሎም ጠየቃት። ጽናትም አዎ እግዚአብሔር ይመስገን አለችው። በቀለ የሚባለው በጣም አሪፍ፣ እኔም ደስ የምትል በጣም ውድ የሆነችና ቆንጆ የሆነች እናት የሆነች ሚስት አግብቻለሁ በማለት ለጽናት ያሳውቃታል። ጽናትም እንኳን ደስ አለ ትልና መልካም ምኞቷን ከገለጸች በኋላ ለመንቀሳቀስ ትሞክራለች። እሺ ወዴት ነው ብሎም እንግዲህ ሊያሳልፋት አልቻለም። ጥምድ አድርጎ ይዛታል በንግግር። ከዛ ያው መጣ ወንድምህ አለችው። በዛብህ የሚባለው ታላቅ ወንድሙ ሲሆን ለበቀለ። ጽናትም እንግዲህ እነሱን ጠቅጥቃቸው ላለመሄድ ሞክራለች። እነሱ ግን በነገር ነበር ጥምድ ያደረጓት። እሺ አጅሬት እንዴት ነሽ ይላታል በዛብህ። ደህና እንዴት ነው ትለዋለች ጽናትም። ታዲያስ እንዴት እንዴት ነው የሚያደርግሽ ባክሽ፣ ጭራሽ እያናገርኩሽ ደግሞ ወዴት ነው ገፍትረሽኝ የምትሄጅ በማለት ይገላምጣታል በዛብህ የተባለው። እናንተ በቃ ተወኝ፣ አሁን የራሳችሁን ኑሮ ኑሩ። ታዲያስ ያባልሽ መጣ ወይስ ምንድን ነው እያለ ያናግራታል። በቃ ተወኝ፣ ምንድን ነው የምትፈልጉት? አልፈልግም ካልኩ አይደል ብላ ጥላቸው ትሄዳለች። በጣም ተናዳ ነበረ። ዳዊትም እንግዲህ ከእነሱ ቤት ቆይቶ ወጣ ሲል በር ላይ ይገጣጠማሉ። በር ላይ ከተገጣጠሙ በኋላ ጽናት በሰላም ነው ምን አናዶች ነው እንደዚህ ሆንሽው በማለት ጠይቃት። እሷም ምንም አልሆንኩም በማለት ነበር የመለሰችለት። ዳዊት ግን ፊቷ ላይ ያለውን ብስጭትና ንዴት ስላየ ምን እንደሆነች ገምቷል። ጽናትም እንግዲህ እነዛን ሰዎች እኮ አገኘኋቸው፣ በቃ በቀለና በዛብህ በእነሱ ነው የተናደድኩት ብላ ትናግረዋለች። አይ እነሱ ደግሞ አበዙት፣ አንቺንም አገኘሁሽ እንዴ ማለት አግኝተው ነበር አንተንም? አዎ። ለማንኛውም በቃ እስኪ አባትሽ ደግሞ እንደዚህ ተናደሽ እንዳይሽ ራስሽን ጠብቂ ፈታ በይ ብለው ፈታ ፈታ ብላ ወደ ውስጥ እንድትገባ አድርጋታል። ጽናትም እንግዲህ ውይ በቃ አባዬ እንዳያይ ደግሞ እስኪ ልረጋጋትልና የሚያረጋጋትን ነገር አየር ወሰድ ወሰድ አድርጋ ወደ ውስጥ ትገባለች። በሌላ በኩል እንግዲህ አለምዬ ያች ምሩ ምንድን ነው ጉዳዩዋ? በቃ ልጄንና ባለቤቴን ምንድን ነው ያስነኳት እያለች በነገር ጥምድ አድርጋ ይዛታለች። ባለቤቷ እንግዲህ ተመልሰሽ ባትገቢና በእነሱ ትዳር ባትሄጅ እንዲሁም ደግሞ ምሩን የሚያስከፋ ንግግር ባትናገሪያት የተሻለ ነው ብሎ መክሯታል። አለም ግን ልትሰማ አልቻለችም። ቆይ ግን ምን አስነከታችሁ ነው አባትና ልጅ እንደዚህ ሰፍሰፍ የምትሉላት በማለት ጉዳዩን ታወዛግበዋለች። ምንም አላስነካችንም፣ አንቺ ታመጪው አንቺ እንደዚህ ትቆጫለሽ ይላታል። በቃ ደግሞ እኮ ሲሄድም አቤቷ በተገኘች ከቤት ለማትውልበት ቤት አልሄድም ትልና ብድግ ትላለች።
በሌላ በኩል እንግዲህ ናሆም ለመሄድ እየተደራደረ ነው። ሰኑም እንግዲህ ከእህቷ ጋር ስልክ ጥሪ ተደዋውላ አውርታለች። እህቴ መቼ ነው የምትመጪው? ቀኑን እኮ እየቆጠርኩ ነው፣ ስንት ወር እንደቀረሽ እና መቼ እመጣለሁ እንዳልሽኝ እያንዳንዱ ደቂቃ ከወጣሽባት ጀምሬ ስቆጥር ነው የምውለው ማረው። ታዲያስ ቀኑ አልደረሰም እያለች አሁንም ትጠይቃታለች። እህቷም እንግዲህ ማኪ ኧረ ሰንዬ እንደዚህማ መሆን የለብሽም ስራ እስካሁን አልገባሽም ትላታለች። አዎ አልገባውም እንዴ ቤት እኮ መዋል በጣም ነው የሚደብረው። ደግሞ እኔ የወጣሁት ለስራ ነው። እንደዚህማ መሆን የለብሽም። ስለዚህ ተነሽ ወደ ስራሽ ሂጂ፣ ተንቀሳቀሽ፣ ቤት ውስጥ ብቻ አትዋይ ትላታለች። ሰኑ እኔማ ይኸው በቃ ቤት እውላለሁ፣ አራለሁ፣ ተኛለሁ፣ እነሳለሁ ትላታለች። ይህማ አግባብ አይደለም ብላ ምክሯን መከረቻት። ለማንኛውም ደህና ደሪ ልተኛ ነው በማለትም እንግዲህ ስልክ ጥሪውን ያቋርጡታል። ሰኑም እንግዲህ ተመልሳ ነበር ለጥ ያለችው። በአንድ በኩል ክብሮም ጥሏት ስለሄደ አሁንም ደግሞ የእህቷ ተጨምሮባት ድብርብር ብላለች። ኪራም እንግዲህ ወደ ገጠር ሊሄድ ነው። ቅዱስን አብረኝ ትሄዳለህ በማለትም አናግሮታል። ቅዱስም እንግዲህ ወዲያውኑ ለጽናት ደውሎ ይነግራታል። ኪራ እኮ ጉድ ሆነልሽ፣ ከቤት ወጣ። ወዴት? ገጠር ሊመጣ ነው። ጽናት ደንገጥ ብላ ነበረ። ምክንያቱም በሌላ ቤት ሄደ መስሏን ነበረ። ግን ወደ አንቺ ነው የሚመጣ ብሎ በስልክ ሲነግራት ጽናት ከምንም በላይ በጣም ነበር የተደሰተችው። ኪራዬ በማለት እንግዲህ ወደ ውስጥ ግብት ብላ ቤቱን በማጸዳዳትና ፏፏ በማድረግ ላይ ትገኛለች። ኪራም እንግዲህ እንደተለመደው ኒናን ይህን ቤት አደራ ሰጥቼሻለሁ እያለ ያናግራታል። ከዛ ቀደም ብሎ እንግዲህ ቅዱስ ወደነ ኪራ ቤት ሂዶ ነበረ። እግሯ እንደዛ ተጠምጥሞ ሲያያት ኒና በሰላም ነው እንዴ እግርሽ እንደዚያ የሆነው ይላታል። እባክህ ሌባ እኮ መጥቶ እንደዛ አድርገው ነው ትላለች። ግን ናቲ ነበረና ያዋረዳታል። አንቺ ቱሪናፋ፣ አረ እንዴት እንዴት ነው የሚያደርግሽ? ትናንትና ወድቀሽ አልነበረም እንዴ? እንዴት ነው ሌባ ገቡና ደበደብኳቸው የምትይ? ይኸውላችሁ ጉዳዩ እንደዚህ ነው። ትናንትና ልጠይቃት መጣው ሶፋ ላይ ወድቃ ነበረ፣ እሱ መታት። ከዛ ደግሞ ተነስታ ሄዳለሁ ስትል የበላሁት ሙዝ እንዳለጣትና ወደቀች ይላቸዋል። ፊት ለፊታ እንግዲህ ያዋርዳታል። ሌላም ባይኗ ብጠቃቀሰው ኧረ እባክህ አታዋርዳኝ ብትለው ናቲ የተባለ ምንም ጸጥ ሊላት አልቻለም። እንደዛ ነው እንዴ ጉዳዩ? አይ ኒና አያልቅብሽ ብለው ኪራና ቅዱስን ተሳለቁባት። በሌላ በኩል እንግዲህ ቆይ አገኛለሁ ናቲ እያለች እየፎከረች ነው። ኪራም እንግዲህ እንደተለመደው ቤቱን አደራ በማለት ለኒና ይሰጣታል። ኒናም ባለፈው ራሱ እንደዚህ አደራ ብላኝ ሄድክ፣ አሁንም አደራ። ቆይ ግን ለምን አንድያችሁን ዘበኝነት አትቀጥሩኝም አለችው። ማለት እዚህ በፊት ሄጃለሁ እንዴ? አይ አይደለም ብላ ነገሩን ቅልብስ አደረገችበት። ኪራም ሊያስታውስ አልቻለም። በቃ ሂድ ጽናት ደስ ይላታል ብላ አሞጋገሰችውና እንዲሄድም ገፋፋችው። በሌላ በኩል እንግዲህ ናሆም ለሰኑ ስልክ ቢደውል እያነሳችው አይደለም፣ ተኝታም ነበረ። ቀጥ ብሎ ወደ ቤቷ በመሄድ ቀስቅሷታል። ይኸውልሽ ሰኑ ለስራ የሆነ ጉዳይ አለኝና ልሄድ ነው። ከአባዬ ጋር ነው የምሄደው። ያው ብቻዬን በይው፣ ግን ደግሞ ባለቤቴን ብቻዋን ጥያት መሄድ አልፈልግም። ስለዚህ ሄደሻት አብረሽ እንድታሪና አብረሻት እንድትሆይ ነው የምፈልገው፣ አደራሽን እያለ መወትወት ጀመረ። ይኸውልሽ የምበለው ምግብ ይሄ ነው፣ መድኃኒቷ ይሄ ነው እያለ እያንዳንዱ ነገር ጽፎ አስቀምጦላታል። እንዴ ናሆም ሲጀመር ላንተ ብዬ አይደለም ይሄን ነገር የማደርገው ለጓደኛዬ ስል፣ ከዛ በተጨማሪ ደግሞ አክስቴ ለሚለኝ ልጇ ነው የምንከባከባት። ስለዚህ አታስብ፣ ግን ያው አንድ ቀን ውለታ ትከፍላለህ ትለዋለች። ችግር የለም ይከፈላል በማለት እንግዲህ በጣም ብዙ ነገሮችን አሳስቧት ከቤቷም ይወጣል። ይኸውልሽ አንድ ቀን እንኳን ብቻዋን ማደር የለባትም፣ አንቺ ከኛ ቤት ካላደርሽ በቃ ከዚህ ትምጣና ትደር ይላታል። እንዴ እኔማ ቤቱን ጥዬ አልተኛም ብቻዬን እያለች ነው። እሺ ይሁን በማለት እንግዲህ ተስማምተዋል። ኪራም እንግዲህ ገጠር መጣ። ገጠሩን ካየው በኋላ በጣም ወዶታል። Wow እንዴት ነው የሚያምረው ይህ ገጠር ይላል። እንግዲህ ዳዊትም ከዚህ በፊት እኮ መጣ ነበር ይለዋል። ምን መጥቼ ነበር? አይ ማለቴ ያው ታውቀዋለህ ብሎ አሁንም ነገሩን ቅልብስ አረገበት። ቅዱስም እንግዲህ በጣም ተደስቷል። የእነ ጽናት ሀገር እንዴት ያምራል በማለት ነበር እንግዲህ ሲያወራው የነበረ። በመንገዳቸውም እንግዲህ ያበዛብህ የሚባል አስቆማቸው። እሺ የትኛው ነው ባሏ በማለት ጠየቃቸው። ዳዊት በጣም ተናደደ። ምክንያቱም ኪራ አያስታውስም። ምንድን ነው የምታወራው ይላል። ቅዱስም ግራ ተጋባ። ወይስ ደግሞ ባል የላትም ብላችሁ ሌላ ባል አመጣችሁላት እያለ ያጉረመርምበታል። ዳዊት የተባለም እባክህ አሳልፈን፣ አሁን ከእንግዳ ጋር ነኝ ያለሁት፣ ዞር በልልኝ፣ መንገዱን ልቀቀው ይለዋል። እሺ ብሎ እንግዲህ ብዙ ካጉረመረመ በኋላ ያሳልፋቸዋል። በሌላ በኩል እንግዲህ ሰኑ ወደ እነምሩ ቤት መጣለች። አሁንም ናሆም አይዞሽ በርች ለተወሰነ ቀን ነው ይላታል። የናሆም አባት መጥተው በቃ ከኔ ጋር ነው የሚሄድ ናሆም ምንም እንዳታስቢ ብሏታል። ምሩ በዚህ ጉዳይ በጣም ክፍት ብሏታል። ምክንያቱም ናሆም ጥሏል ሊሄድ ነው። በሌላ በኩል ደግሞ ምሩና ሀማቷ ተገናኝተዋል። ይኸውልሽ ቆይ ግን ለምንድን ነው የምትጠይኝ ብላም ጠይቃታለች። እኔ ልቤ ጥቁር ነው። አንዴ ሰው ከወደደ ይወዳል፣ ከጠላም ይጠላል። ተመልሼ ደግሞ ልቤ ውስጥ ላስገባሽ አልችልም፣ አንዴ ጠልቼሻለሁ ትላታለች። ለማንኛውም ልብስ አድርጊለት፣ ምግብ አድርጊለት፣ ሽቶም አድርጊለት፣ ሱፍም አለባብሹ ትላታለች። እንዴ ስራ ነው የሚሄደው ወይስ ቁንጅና ውድድር ትላታለች። እንግዲህ አማቷን ቢሆንስ ምን ችግር አለው የኔ ልጅ ቆንጆ አይደል አለቻት። መቀናቱ ነው እንዴ? ለምን አልቀናም ባለቤት አይደል አለች። ወገኛ አለቻት። ምሩም እንግዲህ የምትናገራት ነገር ከአቅሟ በላይ ሲሆንባት ጥላት ነበር የሄደችው። ከዛ ቀደም ብሎ እንግዲህ አለምዬ ቆይች ልጅ ግን ምን እያስነካቻቸው ነው ባሌንና ልጅን እያለች ነበር። ጽናትም ኪራ ከመጣ በኋላ ተደስታ ጥሩ ጊዜ እያሳለፉ ነው። ቅዱስም እንግዲህ ጽናትን እስኪ ለኔም ፈልጊልኝ ይላታል። ሀገሩ ተመቸ ኪራ ብላ እቅፍ ስታደርገው ገነት እኮ ነው እንዴት አይመችም፣ በዛ ላይ አንቺ ተጨምረሽበት ይላታል። ለማንኛውም ለእኔ ፈልጊልኝ እስኪ ተመቸ ወይ የምትለይ በማለት ይጠይቃታል። ጽናትም ችግር የለም እፈልጋለሁ ትለዋለች። ጽናት ከብቶች ሄዱ በማለትም እንግዲህ እንዲለያዩ አድርጓታል። ናሆም እንግዲህ አሁንም ምሩን እየተሰናበታት ነው። አይዞሽ በርቺ ይላታል። ሰኑንም እንግዲህ አደራ እያላት ነው ደጋግሞ። ሻንጣውን ይዞም እንግዲህ ወጥቷል። የዛሬው ቪዲዮአችን እንግዲህ ይህን ይመስላል። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ። ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑ።